አልደስ ሃክስሊ ከመሞቱ በፊት በሕይወቱ የተማረውን ትምህርት በሰባት ቃላት ቀለል አድርጎ ገልጾታል። "Let us be kinder to one another" ወይም በአማርኛ ስንገልጸው እርስ በርሳችን በጎና ቅን እንሁን የሚለውን ይተካልናል። እውነት ነው። አንዳች በጎ ታላቅ ነገርን በማሳካትና በመተግበር ከመጻሕፍቶችና ከጋዜጦች የፊት ገጽ ላይ በጉልህ መስፈር ይገባናል። ምንም ነገር ከእውነት የራቀ አይደለም። ትርጉም ያለውን ሕይወት ለመምራት የሚያስፈልገው በየቀኑ የምናደርጋቸው በጎና መልካም የሆኑ ትንንሽ ድርጊቶች ሲሆኑ እነዚህም በጊዜ ሂደት ትልቅ ነገር ይሆናሉ። ምንም ነገር ወደ ሕይወታችሁ ሲመጣ የሚያስተምራችሁ ምዕራፍ አለ። በቀናችሁ ውስጥ ለሚያጋጥሟችሁ ሰዎች የምታሳዩት ደግነትና ርህራሄ ስለ እናንተ ማንነት ይገልጻል። ታዲያ ለምን በዕለት ተዕለት ሕይወታችሁ ውስጥ እውነተኛ ማንነታችሁን ለማወቅና በዙሪያችሁ ያለውን ዓለም ለማሻሻል የምትችሉትን ሁሉ ማድረግ አትጀምሩ? በእኔ አስተሳሰብ በቀናችሁ ውስጥ ቢያንስ አንድ ሰውን ፈገግ ማሰኘት ከቻላችሁና ቀኑን ብሩህ ማድረግ ከቻላችሁ የእናንተ ቀን ዋጋ አለው ማለት ነው። ይህ በምታውቁት ሰው ላይ ብቻ አይደለም፣ በተለያዩ አጋጣሚዎች የምትገናኙት ሰው ላይም ይሰራል። ይህም በዚች እንደ ድንኳን በምንኖርባት ፕላኔት የምንከፍለው የክራይ ክፍያ ነው ብላችሁ አስቡ። ይበልጥ ቅንነትን ለእንግዳ ሰዎች ማሳየት፣ ለምሳሌ ታክሲ ውስጥ ከኋላ ለተቀመጠው ሰው እንደመክፈል፣ ባስ ውስጥ የእናንተን ወንበር ለሰው እንደመልቀቅ እና ሰላም ለማለት እናንተ ቅድሚያውን እንደመውሰድ ሊሆን ይችላል። በቅርቡ The Monk Who Sold His Ferrari የሚለውን መጽሐፍ ካነበበች ሴት ደብዳቤ ደረሰኝ። የምትኖረው ዋሽንግተን ስቴት ውስጥ ነው። ደብዳቤው እንዲህ ይላል። በመንፈሳዊነት ሕይወቴ ለረዱኝ ሰዎች አስራት የመስጠት ልምድ አለኝ። እናም ይሄን የ100 ዶላር ቼክ ከምስጋናዬ ጋር ተቀበለኝ አለችኝ። እኔም በተለዋጭ በፍጥነት ለዚህ ቀና ተግባሯ የኔን አዲሱን audio tape ፕሮግራም መልሼ ላኩላት። እርሷም ምላሹን ተቀበለች። ይህም ድርጊቷ የሚያሳየው በንጹህ ልብ መስጠት ምን ያህል አስፈላጊ እንደሆነ የሚያሳይ ተግባር ነው። ሮቢን ሻርማ። ይህን ቪዲዮ ከወዳችሁት like አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ክፍል እስክንገናኝ ድረስ ቻው።